ሰላም ሰላም የዚህ ዩቲዩብ ቻናል ተከታታዮች፣ በዛሬው ዕለት የማቀርብላችሁ VLOOK እና HLOOK ን እንዴት አድርገን ተጠቅመን በ Excel ሪፖርቶችን እንደምናዘጋጅ አሳያችኋለሁ። VLOOK ን ተጠቅመን ለምሳሌ እነዚህ sales ኦች ናቸው፣ የአንድ company ሽያጭ ባለሙያዎች ናቸው ብለን ብናስብ በወር ውስጥ የሸጡት የዚህን ያህል quantity ይኖራቸዋል። ያስገቡት ገቢ ደግሞ የዚህን ያህል የሳምንትም ሊሆን ይችላል፣ የቀንም ሊሆን ይችላል። Sales የሸጡበት የብር መጠን 5,000 እያለ እንደዚህ ይቀጥላል። የሸጡበት ቦታ ወይም የሚሸጡበት አካባቢ እዚሁ ተቀምጧል እና ይህንን ተጠቅመን በቀላሉ እንዴት አድርገን ሪፖርቶቻችን ለምሳሌ በተለይ ኃላፊዎች filter እንዴት እንደሚያደርጉ አሳያችኋለሁ። VLOOK ን ተጠቅመው እንግዲህ ቪዲዮውን እስከ መጨረሻ ተከታተሉት፣ ትጠቀሙበታላችሁ። በበለጠ share ም like ም subscribe ም አድርጉ። VLOOK እንግዲህ ወደ ቪዲዮ ቀጥታ እንገባለን። VLOOK እንላለን። VLOOK ስትሉ እሱ ራሱ ይመጣል። Select እናደርጋለን። መጀመሪያ sorry፣ አሁን VLOOK ን ከመሄዳችን በፊት agent ኦቹን ምን እናደርጋለን? Data validation ይባላል። Data validation በሌላ ጊዜ አሳያችኋለሁ። ለአሁኑ ግን ቀጥታ እናንተ በቀላሉ እንድትመርጡ የሚያስችላችሁ ነው። እዚህ ላይ ከመምጣት እዚሁ ጋር እንድትመርጡ ለማስቻል ነው። Data ትሄዳላችሁ። እዚህ ጋር click ታደርጋላችሁ። እዚህ data validation የሚል አለ። Data validation any value የሚለውን list የሚለውን እንመርጣለን። የት ነው source ኡን የሚለውን source ኡን ደግሞ እኛ እንመርጥለታለን ማለት ነው። Source ኡ ቀጥታ name ስለሆነ የሰራተኞቹ ስም እዚህ ጋር አለ። Select እናደርጋለን። ስለዚህ enter ወይም OK ስንለው ቀጥታ ከነዚህ ውስጥ ብቻ ነው የሚመርጠው። ሰራተኞቹን በሙሉ እዚህ ጋር ያመጣል። ሰላም፣ በቀለ፣ አበበ ምናምን የሚለውን ስማቸው እዚህ ውስጥ አስገባን ማለት ነው። Data validation ን ሌላ ጊዜ በደንብ ስለምታዩ ነው። አሁን ግን ለዚህ purpose ቀጥታ data ሂዱ፣ data validation በሉ። ከዛ list ን ምረጡ። ከዛ ምን ታደርጋላችሁ? Table ኡ ወይም column ኡ ይሄንን ትመርጣላችሁ። የዛ name ያለበትን ብቻ ማለት ነው። በመቀጠል ምን ያህል quantity ሽጧል፣ አበበ በቀለ ምን ያህል ሽጧል የሚለውን ለማወቅ is equals to VLOOK እንላለን። Look ስንለው click ይመጣል። እሱን select እና የት እንዲያይ ነው የፈለግነው? እዚህኛው ሴል ላይ ያለው ይሄን ሴል እንዲያይ ነው። Comma እናደርጋለን። ለምን በቀለን ስነካ በቀለ ምን ያህል ሽጧል፣ ብሩን ምን ያህል አስገብቷል፣ የት ነው የሚሸጠው፣ ሌላ ተጨማሪ criteria ሊኖሩ ይችላሉ። በዚህ መንገድ ልንመርጣለን። ስለዚህ ቀጥሎ ምንድን ነው እዚህ ጋር table array የምትላለች table ኧ ከየት እስከ የት ነው የሚለው ነው። ሁሉን table ነው የምታስገቡት። እዚህ ጋር እንመርጣለን። Title ኦችን ስናስቀር እስከዚህ ድረስ ሙሉ እንመርጣለን። Comma እናደርጋለን። Column index ይሄ quantity ያለበት column የት ነው? ይሄ column 1 ነው። ይሄ 2 ነው። ስለዚህ 2 እንላለን። Comma እናደርጋለን። አሁን ስንል true approximate match ነው የሚሰጠው። False ካልን ግን exact የሆነ ቁጥሩን ነው የሚሰጠን። ስለዚህ exact false ኡን እንመርጣለን ማለት ነው። ከዛ enter ስንለው አሁን በቀለ የሚባለው ምን ያህል quantity ሽጧል? 180። በቀለ የት ጋር ነው ያለው? ይሄው 180 ነው። አሁን በቀጣይ ደግሞ የሸጡትን ያህል amount እንደገና area ን ለማወቅ ደግሞ እዚህ ጋር ከዚህ በኋላ ቀላል ነው። VLOOK እንላለን። VLOOK እንላለን። አሁንም ይሄንን ነው trace የሚያደርገው። Comma እናደርጋለን። Array ኡ table ኡ the whole እንደ ቅድሙ select እናደርጋለን። Comma ይሄ sales amount ወይም የተሸጠው መጠን column 1 2 3 column 3 ላይ ነው ያለው። ቀጥሎ true false ኡን false እንላለን ማለት ነው። Bracket እንዘጋለን። Enter ስንል በቀለ quantity የሸጠው 180 ነው። የሸጠው የብር መጠን 7500። በቀለ የት ነው? ይሄው እዚህ ጋር 7500 ነው። አሁንም በመቀጠል area ውን ማወቅ እንፈልጋለን። ስለዚህ ይሄም ተመሳሳይ ስለሆነ VLOOK ከዚህ በኋላ ቀላል ነው። VLOOK እንላለን። እዚህ ጋር ተመልከትልኝ፣ comma table ኡ እንዳለ array ውን እንመርጣለን። Comma ከዛ Sales area ያለው ስንት ነው? Column 1 2 3 4 4 ላይ ነው ያለው። ከዛ false ወይም exact match የሚለውን እንዲያመጣልን bracket እንዘጋለን። Sorry, false S ስህተቱ እዚህ ጋር ነው። እቺ D ነች። ምክንያቱም ይሄ በሙሉ table ነው መግባት ያለበት። እኔ እስከዚህ ስላደረኩ ነው። ስለዚህ እቺ D መሆን አለባት። ሁላ table መግባት አለባት። Enter ስንል አሁን አያችሁት አሶሳ ነው ማለት ነው። Area ው ለምሳሌ በቀለ የሸጠበት ቦታ። ስለዚህ ይሄኛው በቀላሉ እየመረጥን እንሰራለን ማለት ነው። ለምሳሌ ማርታ የት ነች? Quantity ስንት ሸጠች? 300፣ የብሩ መጠን 9000። የት ነች? ነቀምት ላይ ነው የሸጠችው ማለት ነው። የሺ ለምሳሌ የሸጠችው amount 600 ነው። 15,000 ብር ሽጣለች። መሸጫ ቦታዋ አዲስ አበባ ነው የሚለው። ስለዚህ VLOOK ን ተጠቅመን በቀላሉ እንደዚህ sort ወይም filter ማድረግ እንችላለን። ለምን data ዎቹ ሲበዙ በቀላሉ የከሌ የት ጋ ነው ያለው፣ ምንድነው የሚለውን የእሱን history ተጨማሪ ኮዶች ሊኖሩ ይችላሉ። ለምሳሌ ይህም የአንድ ተማሪ ይሆንና maths፣ English ምን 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 ያመጣው የትምህርት ውጤት እያንዳንዱን ማስቀመጥ ሪፖርት እንችላለን። እና የተለያየ criteria ዎችን ተጠቅመን እንደዚሁ VLOOK ን ተጠቅመን ሪፖርቶችን horizontal። አሁን ወደ HLOOK ለመሄድ ደግሞ ምን ማድረግ እንችላለን? ይህንን ኮፒ እናደርጋለን። HLOOK ን ለመስራት ኮፒ እናደርግና ወደ ታች እንወርዳለን። እዚህ ጋር right click እናደርግና ምን እንላለን? Paste special እንላለን። Click ስናደርገው እችን transpose ወደ ጎን ገለባብጥልኝ እንለዋለን። ስለዚህ ቀጥታ vertical የነበረውን data ችንን ወደ ጎን አደረግን። ያው transpose ስትጠቀሙ ሁልጊዜ table ኡ column የነበረው ወደ horizontal ይሄዳል ማለት ነው። አሁን እንደዚህ ከመጣልን ተመሳሳይ ነገር ነው የሚጠብቀን ማለት ነው። አሁንም እችን ተጠቅመን ዝም ብለን ኮፒ ይዘን እንሂድ ከመጻፍ ብዬ ነው። አሁን ያው vertical ነው ይሄ፣ ያው ስሙ እንዳለ ይቀመጣል። ስሞቻቸው እንዳለ ስላሉ ማለት ነው። Quantity ለምሳሌ ለመምረጥ ስንፈልግ እንግዲህ HLOOK ን is equals to ሁል ጊዜ በ function ነው የምንጀምረው። Is equals to HLOOK ስንል ይመጣል horizontal ይልኝ ማለት ነው። አሁንም የት ነው የሚያየው? እዚች ጋር ነው የሚያይልን ማለት ነው። ስሞችን ከስሙ ነው የሚነሳው። Comma table array ይላል እዚህ ጋር። Table ኡ ቀጥታ ከዚህ እስከዚህ ድረስ ሲመርጥ እንመርጣለን ማለት ነው እስከ መጨረሻው table ኡ ድረስ። Comma quantity table ስንት ላይ ነው ያለው? Column ስንት ላይ ነው? Two ላይ ነው ያለው እንደቅድሙ። ከዛ false እንመርጣለን፣ enter እንላለን። ደምስ የሚባለው ሰውዬ የሸጠበት ቦታ የት ነው? ደምስ ይሄው ደምስ ስንት quantity ሽጧል? 200 ሽጧል ማለት ነው። ስለዚህ ትክክል ነው። አሁንም is equals to HLOOK ስንል ይመጣል። Sales amount ኡ አሁንም ከዚህ ተመልከትልኝ ነው። ያው ስሞቻቸውን ነው የምንነካው። ኮድ ለምሳሌ ቢሆን ኖሮ ኮዱን እናደርገዋለን። ለምሳሌ የተለያየ የተማሪዎች ኮድ ልንሰጥ እንችላለን፣ ወይም የሰራተኛ ኮድ ሊኖር ይችላል። Area code ልንሰጥ እንችላለን። ስለዚህ ኮዱን በቀያየርኩ ቁጥር ስሙን ምኑን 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 አውጣልኝ ብለን እኛ የራሳችንን criteria ልንሰጥ እንችላለን። አሁንም ይህንን select እናደርጋለን። Table array ውን እንደቀድሙ ቀላል ነው። Comma አሁን two ነበረ፣ አሁን ደግሞ three እናደርጋለን ማለት ነው። ለምን sales amount ኡ ያለው ሶስተኛ ላይ ስለሆነ bracket ኣችንን እንዘጋለን፣ enter እናደርጋለን ማለት ነው። እንግዲህ የሽያጭ መጠኑ ያው እዚህ ጋር ተቀምጧል። አሁን ደግሞ area ኡ ቀላል ነው almost ይሄ ማለት ነው። ይሄንን ኮፒ አድርገን እዚህ ጋር ብናመጣው Sorry, አንዱ እሺ፣ ይሄን ኮፒ አድርግልኝ ነው ማለት የፈለኩ። ኮፒ እዚህ paste እናደርገዋለን። አንዱ በቃ sorry፣ is equals to VLOok HLOok እንበለው። HLOok ስንለው horizontal ተመልከት። አሁንም ከዚህ ተመልከት፣ comma table array ውን እንምረጥለት። በቀላሉ table ኡን እንመርጣለን። Comma row ስንት ነው? አንድ፣ ሁለት፣ ሶስት፣ አራት። ስለዚህ አራትን እንመርጣለን። ከዛ false ን exact match እናደርጋለን bracket። ስለዚህ ይህ ሰውዬ ማን ነው? ደምስ የሚባለው ሰውዬ የሸጠው quantity ደምስ የት ነው? እዚህ ጋር ነው። ደምስ 200 ሽጧል። የብሩ መጠን 6000 ብር ነው። የሸጠው area ጋምቤላ ነው ማለት ነው። ስለዚህ እያንዳንዱን ሰራተኛ በመረጥን ቁጥር የተለያየ ቦታ አስፋው ለምሳሌ quantity 220 ነው የሸጠው፣ የብሩ መጠን 8500 ነው። ሰመራ ነው የሸጠው። ስለዚህ እንደዚህ አድርገን VLOok እና HLOok ን በቀላሉ መስራት እንችላለን። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። እናመሰግናለን። በቀጣይ እንዲሰራላችሁ የምትፈልጉ ካለ ደግሞ አሳውቁን፣ በ comment ላይ እንሰራላችኋለን። Thank you.